السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። ለቤቴ አዲስ ሰው ናችሁ like፣ subscribe፣ comment በማድረግ ቤተሰብ ሆኖ እና ነባሮቹም እንደተለመደው ብርታታችሁን አይለይኝ እላለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቼ ያለው ማለት ነው። ሄሉ የናሂ እህት ማለት ነው ቀለበት አረገች ወይስ አላረገችም የሚለውን ነው። እስከ መጨረሻው ተከታተሉኝ ማለት ነው። ያው እሷ የምታፈቅረው ሌላ ሰው ነው ማለት ሚኪ ማይኮ ማለት ነው። እኔ prank ይመስለኝ ነበር። ልጅቷ ግን በድጋሚ ባለፈው እያለቀሰች እንደምትወደው ነው የተናገረችው ማለት ነው። ለእሷ ደግሞ ሌላ አፍቃሪ መጥቶላታል ማለት ነው። እኛ የምንፈልገው ሌላ፣ እኛን የሚፈልገው ሌላ። ህይወት እንደዚህ ናት ማለት ነው። እና አንዳንዴ እኛ ሴቶች የምር ግን ሴቶች ስንባል ከ180 ፐርሰንቱ የሚፈልገን ሳይሆን የምንፈልገውን ነው የምናገባው አይደል እንዴ? ያገባችሁ ምናምን ልታውቁ ትችላላችሁ። እና አብዛኛው ጊዜ እንደዛ ነው። አፈቀርኩሽ፣ ሞትኩልሽ ምናምን ስንባል አንወድም ይሁን ምን አላውቅም። እና አብዛኛው ጊዜ ሴቶች የምትፈልጉትን ወንድ ልጅ ለማግባት ነው ምንፈልገው ማለት ነው። እና የሚፈልጉንን እኛ አንፈልጋቸውም። ለምን እንደሆነ አላውቅም። በብዙ ሰው ስላየው ነው ማለት ነው። እና anyways ያ የሄሉ አዲሱ ፍቅረኛዋ ይሄ ነው ማለት ነው። ሄሉ ደግሞ ማይኮ ሚኪ ነው የምታፈቅረው። ያው ይቀበላት አይቀበላት ማቀው ነገር የለም። አላህ ርስቃቸው ከሆነ ሊቀበላትም ይችላል። ነገር ግን እኔ አሁን እዚህ ጋር style ልሰጥ የምፈልገው ነገር ጓደኞቿ ቪዲዮን አይታችሁት ከሆነ አስገባላችኋለሁ ድምጽ በመሀል፣ ጓደኞቿ በግድ ተቀበዩ እያላት ነው ማለት ነው። ፍቅር በግድ የለም። የምር በግድ ማለት አታቀውም፣ ከዚህ በፊት አታቀውም። ደግሞ እንደዚህ ነው እንዲህ ያ prank ይሁን አንዳንድ ጊዜ ስላለ ነው። እና የእናንተን እውነት ነውም ውሸት ነውም ብዬ አልቀበለውም። እውነትም ውሸትም ሊሆን ይችላል። YouTuber ስለሆናችሁ YouTuber በዚህ ጊዜ መታመን ቀርቷል ማለት ነው። ግን አለ ህብረተሰቡ ላይ ስላለ ነው። እና በግዳጅ በቃ ፈቀርኩሽ በአንድ ቀን ብቻ ስላይ በአንድ ቀን ፍቅር በአንድ ቀን ሚይዝ አይመስለኝም። እኔ እንጃ እኔ አላቅም። ፍቅር ድንገት ነውም ይባላል እና እሷ አታውቀውም ሲጀመር ማለት ነው። መጀመሪያ መጭረስ አለበት ከሷ ነው እንጂ በአንድ ቀን ቀለበት ማሰር፣ በአንድ ቀን አግቢኝ ማለት መንበርከክ ለእኔ ተገቢ አይደለም። የሄሉ ጓደኞችም ደግሞ ትክክል እየሰራችሁ አይደለም። እኔ በሷ ቦታ ብሆን ብላችሁ አስቡ። አንድ ነገር ለመፍረድ ፍቅሩን ተቀበዩ፣ እንደዚህ አይነት የሚያፈቅርሽ ወንድ ልጅ አታገኚ፣ መፍቅሮች ነው አንቺ የምታፈቅሪው ነው የምትከተዩ ምናምን እያላችኋት ነበር። እና ሄሉ በአንድ በኩል ልክ ናት፣ እደግፋታለሁ። ምክንያቱም ምንም የምታውቀው ነገር የለም። እውነት ወንድ ልጅ የሚፈልግ ከሆነ፣ እውነት የሚያፈቅር ከሆነ ቤተሰብ ጋር ነው መሄድ አለበት። በቃ ቀጥታ ማለት ነው። እሷን እንደዚህ በካሜራ ተደቅኖ ለዛውም እንደዚህ ለእኔ ሄሉ ልክ ናት። የሆነ ቦታ ብትሳሳትም ልክ ናት። ያው ስሜታዊ ሆና እየተናገረች ነው። እነሱ ሁላቸውም አንድ አይነት ሆኖባታሉ። በቃ ያፈቅርሻል ምናምን። አንድን ፍቅርን ገንዘብ ወይም ሀብት ስላለ ወይም ቆንጆ ስለሆን እናሸንፋለን ማለት አይደለም። ፍቅር ራሱን የቻለ ፍቅር ነው። በቃ ማለትም በገንዘብ የማይገዛ፣ በመልክ የማይገዛ ፍቅር ማለት በማንነት የሚገዛ፣ ማንነትን ስትወዱ ነው ፍቅር ሊይዛችሁ የሚችለው የሚመስለኝ ማለት ነው። እና እሱ ይሄ መኪናውን ስላዘ ወይም ብር ስላለው ይሄ ይሻልሻል፣ አንቺን ያኖርሻል ማለታችሁ አግባብ አይደለም። ይሄ የብዙ ሰው ነው። በቤተሰብም ሊኖር ይችላል። አሁን ቤተሰብ ላይ ብዙ ጊዜ ሴቶች ላይ የሆነ ሀብታም ወንድ፣ የሆነ ትልቅ ቤት፣ መኪና ምናምን ያለው ቤተሰብ አውጥቶ ሊሰጥ ይፈልጋል አብዛኛው ጊዜ ማለት ነው። እና ሀብታም ማለት የሚያሳርፋት የእሷን እንትን ያኔ በሀብት ብቻ ምትኖር የሚመስላቸው ቤተሰቦች አሉ። እና ይሄ አግባብ አይደለም። ሀብት ብቻ አያኖርም።
መግባባት መቻቻል ነው። ያኔ ብር ያስፈልጋል አውቃለሁ። ለትዳር ብርም ወሳኝ ነው፣ ግን ፍቅር ሲኖር ነው። እና ሀብታም ሆኖ አግብተሽው ከራስሽ ማይመጣጠን ከሆነ፣ ኤጁ ከአንቺ ጋር የማይመሳሰል ከሆነ፣ ወይ ትልቅ ሊሆን ይችላል፣ በጣም ግዙፍ ሊሆን ይችላል። ብቻ አንቺን ላያስብ ይችላል። ብቻ ወደ ሀብቱ ሊያስብ ይችላል። አብዛኛው ቤተሰቦች እንዲህ ናቸው። ደግሞ እያየን ነው። እና መኪና ስላለው ቤት ስላለው ብቻ አውጥቶ የሚሰጠው፣ አዱንያ ዛሬ ትኖራለች፣ ነገ ትሄዳለች። ገባችሁ? እኛ ጤና ካለን፣ የምንሰራ ጉልበት ካለን፣ ሞራኑ ካለን ሁሉን ነገር ማሸነፍ ይቻላል ማለት ነው። እና እዚህ ጋር አሁን ቀለበቱን ሊያረግላት ነው፣ ተንበርክኮ ማለት ነው። በጣም ያናዳል እውነት ለመናገር በአንድ ቀን ሄሉ እዚህ ጋር ደግሞ መምታትሽ ተገቢ አይደለም። ወንድ ልጅ አይመታም። የምሬን ነው። ወንድ ልጅ በሴት ሰው በቃ ሰው እስከሆነ ድረስ በቃ አፈቀረሽ፣ ተሳሳተ። አንቺ ደግሞ የባስ ተሳሳሽ፣ እንደዚህ በጥፊ ያቃጠልሽ እኮ ጉድ። እና መምታት አልነበረብሽም። በንግግር በቃ አልፈልግም ካልሽ እኮ እዛ ጋር አስገድዶ ማንም ግቢ የሚልሽ የለም። በቃ እንዳወራሽውም እንትን ብትይ ይሄ ህገ ወጥ ነው፣ ስርዓት አለመኖር ነው። የሰው ፊት ላይ እጅን መዘረጋት ማለት ለእኔ ህገ ወጥ ነው፣ እውነት ለመናገር ያኔ ስርዓት አለመኖር እና ስርዓት ይኑረን። ካልፈለግሽ የሚያስገድድሽ የለም። በግድ አግቢው እና ካልፈለግሽ ወንድሜ እኔ አልፈለገህም በቃ እንደተናገርሽ እኔ የምወደው ሰው አለኝ ብለሽ ዞር ማለት ነው እንጂ እዛ ጋር ቆሞ መከራከር፣ እዚህ ጋር በጥፊ መመታት አግባብ አይደለም። ይሄ ሴትነትም አክላቅም አይደለም ማለት ነው። እና ሌልሽ የፈለግኩት ካልፈለግሽ ዞር ማለት፣ በቃ ካሜራውን ቀረጻውን አቁመሽ መውጣት ውስጥሽ ካልፈለገ ማለት ነው። እንደዚህ እጅን ደግሞ በጥፊ ማለት እኔ ቦን እሱን ቦን አንስቼ ነበር ማፈርጥሽ ወላሂ ለአዜምን እንደዚህ ስትመችኝ ማለት ነው። Prank ካልሆነ እንደውም በጣም ክብር ትዕግስት ያለው ወንድ ልጅ ነው። የምሬን ነው የምልሽ። እና በጣም በጣም ክብር ስላለው ዝም ብሎሻል። እና እኔ እሱም ብሆን እንደዚህ እጅሽን ዘርግተሽ የምሬን ነው የምልሽ። ምክንያቱም ይሄ በስርዓት እየጠየቀሽ ነው ያለው። ማለትም ህገወጥ የሆነ ነገር አላለም። ማለትም አነካካሽም፣ ምንም ያለ ነገር የለም። ተንበረከከልሽ፣ አግቢኛለሽ፣ ከላስ አላገባም ማለት ነው እንጂ እንደዚህ አንዳንዴ የሆነ የሚከበሩ ሰዎችን ትተን ማይከበሩ ሰዎችን እናከብራለን። እና እኔም ቢሆን ወላሂ በሱ ቦታ ብሆን እኔን አያርገኝ ነው የምልሽ። እና እንደውም ጓደኛዬን ብትሆኝና ራሱ እዛ ጋር ያሉት ጓደኞቼ ራሱ እኔ አንቺ ጓደኛ ብሆን እሱን እንደዛ ስትመቺው አቀምስሽ ነበርኩኝ። የምሬን ነው ወላሂ። ምክንያቱም ማለትም ያለ አግባብ ነበር እየሰራሽው። በቃ ካልፈለግሽ ካሜራ አቋርጠሽ መውጣት ወይም ደግሞ በቃ ዞር ማለት ከዛ አካባቢ ካልፈለግሽው ማለት ቆሞ መከራከር ምናምን ምንም ጥቅም የለውም። ገባሻ? ወንድ ልጅ ደግሞ እንደዚህ በጥፊ አይመታም። ያኔ ስለ ይሄ አሁን የእናንተን እውነት ተቀብዬ አይደለም። ማህበረሰብ ላይ አለ አንዳንድ የሆነ ህገወጥ የሆኑ ሴቶችም አለ ማለት ነው። እና ወይ እኔ እዛ በቦታው ብኖር ኖሮ ወላሂ ላዚምን አልምርሽም ነበር። ምክንያቱም አላግባብ ነው ያረግሽው። እንደዚህ ስርዓት ምናምን ማጣት ያስጠላል እውነት ለመናገር። እና ወንድ ልጅ ደግሞ አይመታም። በስልጥኛ ምንድን ነው የሚባል? አይ የልጅ የቀበጣይን የልጅ የቀበጣ ምናምን ይባላል። እና የወንድ ልጅ ያጣለ ማለት ነው። እና ለማንኛውም አፍቃሪሽን አግቢ፣ ካልሆነ ደግሞ balance ፍቅር ያኔ አንቺን የሚያፈቅርሽ አንቺ የምታፈቅሪው፣ ካልሆነ ደግሞ አንቺ ከምታፈቅሪው ያፈቀረሽን ብታገቢ ነው የሚሻለው የሚመስለኝ እኔ። ያኔ ከሆነ ቢገኝ ቢገኝ balance የሆነ ፍቅር አንቺም ስታፈቅሪው እሱም ሲያፈቅርሽ፣ ካልሆነ ደግሞ አንቺን አፍቅሮ ሴት ልጅ ብትፈቀር ነው የሚሻለው ይባላል። እና እንደዛ አይነት ቢሆንልሽ እመኝልሻለሁ። እንደዚህ አትሁኚ፣ አትማቺ፣ ተይ ግን ሰከን በይ። እሱ አፍቅሮሽ ነው የመጣው እንጂ ሌላ ነገር አይደለም። ወንድሜ በጣም አመሰግናለሁ እውነት ለመናገር በቃ አስተምርሃል። ውሸትም እውነቱም ይሁን prank ም ይሁን ባላቅም በቃ አኽላቅ የሚባል ነገር አይተናል። ሶፍት እየተሰጠው ነው እና አታልቅስ፣ ለበጎ ነው። ለአንተ ያለችው የትም አትሄድም። በዚህ ጊዜ ደግሞ ወንዶች እያለቀሳችሁ እየበዛችሁ ነው ማለት ነው። ወንድ ልጅ እንደዚህ ሲናደድ ነው የሚያምርበት። ቆፍጠን ነው፣ ልፍስፍስ አትሁኑ ወንዶች፣ የምር ቆፍጠን ነው በሉ። ፍቅር ለካ እንደዚህ ጉልበት ጉልበት ይይዛል። አያምጣው ነው እንግዲህ ነገር። ወይኔ አይዞ እና ለማንኛውም ቪዲዮን ይህንን ይመስል ነበር ማለት ነው። እናንተ ሴቶች የሚያፈቅራችሁን አግቡ። ሚኮን የምር እንጃ አፈቀርኩት ምናምን እያልሽ እያለቀሽ ነው። Prank መስሎኝ ነበር የሆነ ጊዜ። አሁን ግን አማረሻል፣ እያለቀሽ ነው ማለት ነው። እና አላህ ይሁንሽ፣ በቃ የምትፈልጊውን አላህ ይስጥሽ፣ ተዋ ነው ማድረግልሽ። እና ግን እንደዚህ ህገ ወጥ ስርዓት አጥ አትሁኚ። ይህንን ነው የምልሽ ማለት ነው የኔ ውድ። ቪዲዮን ይህን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። ቪዲዮን share አድርጉት፣ ለሄሉ አድርሱልኝ፣ ለሄሉ ጓደኞች አድርሱልኝ። አታስገድዱ ሰውን፣ አታስገድዱ፣ አታስገድዱ። ሰው ፍላጎት የራሱ ፍላጎት ሊኖረው ይችላል። ስለዛ ፍላጎት አትፍነጓት እላችኋለሁ። Share አድርጋችሁ ለሄሉ አድርሱልኝ። ወዳችኋለሁ፣ አከብራችኋለሁ። ለቤቴ ደግሞ አዲስ ሆናችሁ subscribe ተጫኗት፣ like አድርጉ እላችኋለሁ። ከኔ ጋር የነበራችሁ ደግሞ ጀዛኩሙላህ ኸይረን እላለሁ። በዚህ አቋጫለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ያዙኝ ልቀቁኝ አለ እኮ።
የሚስትህን የውስጥ ውበቷን እይላት። ፍቅረኛ ስትመርጥ ዝም ብለህ ቆንጆ ፍለጋ አትንከራተት። አጠገብህ ያለች በጣም ምግባሯ ሰናይ የሆነ ሴት ትኖራለች። እዛ ላይ አታተኩር። ያኛው ይለወጣል በኋላ። አንቺም ደግሞ ዝም ብሎ መለሎ ረዥም ምናምን ፍለጋ አትዞሪ። እዛ ጋር የመጣው ሰው ውስጡን ተመልከችው፣ character ኡን እዩ፣ አነጋገሩን፣ ብስለቱን፣ ጨዋነቱን፣ ታማኝነቱን። በኋላ አብረሽው ስትኖሪ ይሄ ነው worth የሚያደርግ። ቁመናው ምንም ላይሰራ ይችላል እና አንዳንድ ጊዜ
ሴት ልጅ ልክ እንደ ደረጃ ናት። ወይ ትወጣታለህ።
No አቤሎ፣ ተሳስተሃል። ቀይ መስመርም አልፈሃል። ሴት ልጅ ለእኔ ማለት በመጀመሪያ በዚህ ምድር ላይ ከማንም ጋር የማላወዳድራት ውድ እናቴ ትሆናለች። ሲቀጥልም የምወዳት የምሳሳልኝ ውድ እህቴ ትሆናለች። ከዛም የምወዳት የምትንከባከበኝ ውዷ ባለቤቴ ትሆናለች። በመጨረሻም የምሳሳላት ውድ ልጄ ትሆናለች። እናትህን ሰው ምን እንደሆነ ትማርባታለህ። እህትህን ሰው ማን እንደሆነ ታውቅባታለህ። ውዷ ባለቤትህን ስለ ሰው ያወቅከውን ትኖርባታለህ። ሴት ልጅህን ሰው የመሆን ጸጋን ታውቅባታለህ እንጂ ሴት ልጅን እንደ ደረጃ አትወርዳትም፣ አትወጣትም።